ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። አሕባሽ ያረደውን መብላት ይቻላልን ለሚለው ጥያቄ ይህንን በተመለከተና ይህንንና መሰል የሆኑ ጥያቄዎችን በተመለከተ በተደጋጋሚ ምላሽ ሰጥቻለሁኝ። ምናልባት አልኢፋዳ ላይ ብዙ ጊዜ የተለቀቀ ይመስላል። እንደዚሁም ደግሞ ሌሎችም በግል የሚመጡ ጥያቄዎች ላይ ብዙ ምላሽን ሰጥቻለሁኝ። ሰፋ ባለ መልኩ መገንዘብ የፈለገ ወደዛ ወደ ኋላ ሄዳችሁ አዳምጡ ነው ምለው። አሁን አጠር ባለ መልኩ ለማስቀመጥ ሞክራለሁኝ። አሕባሾች ለይሱ አላ ሐድን ሰዋ፣ ሚዛናቸው፣ ደረጃቸው፣ ቦታቸው እኩል አይደለም፣ ይለያያሉ። ለገንዘብ ሲል አሕባሽ የሆነ አለ፣ በማና አይፈልገውም፣ ከላይ እያመሳሰለ ከነሱ ጋር የንፍቅናን ህይወት የሚኖር ማለት ነው። ውስጡ የሚሉትን አይቀበለውም። ነገር ግን ጥቅም ስለሚያገኝ ከነሱ ጋር እነሱ ሆይ ሲሉ ሆይ የሚል አለ። ያ ሰው ቢያርድ ሙስሊም ነው። ያ ሰው ቢያርድ ችግር የለውም፣ መብላት ይቻላል። ያረደው ለቢድዓ እስካልሆነ ድረስ ወይም ለሽርክያቶች፣ ለመሳሰሉ ነገሮች፣ ለተከለከሉ ነገሮች እስካልሆነ ድረስ ያረደው ለዒድ ሊሆን ይችላል፣ አቂቃ ሊሆን ይችላል። እንደዚሁም ደግሞ ገበያ ላይ ሊያቀርበው ሊሆን ይችላል። ያን መብላት ይቻላል። ቢድዓቸው ወደ ኩፍር ደረጃ ያላደረሳቸው ከሆኑ መብላት ይቻላል። ለምሳሌ አማ ቢድዓቸው ወደ ኩፍር ደረጃ ላይ የሚያደርሳቸው አላህ ሁሉም ቦታ ነው ያለው የሚሉ ወይም ደግሞ አላህ ካለ ቦታ አይደለም ያለው የሚሉ ወይም ደግሞ አላህ ከአርሽ በላይ አይደለም የሚሉት ይህ እነዚህንና የመሳሰሉ የሆኑ ከእስልምና የሚያስወጡ የሆኑ እምነቶችን የሚያምኑ አካሎች ከሆኑ ከእስልምና ይወጣሉና እነሱ ያረዱትን መብላት አይቻልም። ከእነሱ ጋር ዝምድና መቀጠል፣ እነሱ ያረዱትን መብላት፣ ከእነሱ ጋር መረዳዳት ይሄ አይቻልም። ዝምድናን መቀጠል የፈለግኩት አይ አቅሱድ እነሱን መዳር፣ ከእነሱም ማግባት እነሱንም መዳር፣ በዚህ አይነት መልኩ ዝምድናን መቀጠል ለማለት ነው የፈለግኩት እና ይሄንን ይመስላል። ወላሁ አለም።